በዓለም ላይ ያላችሁ እህት ወንድሞቼ እንደምናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ በያላችሁበት። እኔ ሰላም ነኝ፣ እግዚአብሔር ይመስገን። ሀገራችንን ሰላም ያርግልን፣ በቃ ይበለን፣ የድሮ ቀን ያምጣልን። የታሰሩትን በሰላም ለሀገራቸው ያብቃቸው። ያው መንግስታችን እንዲሆን ሀገሩ ላይ ያሉትም ሲታረዱ፣ ሲሰቀሉ፣ ሲሰቃዩ ዞር ብሎ አላያቸውም። እንኳን እዚህ ሀገር ያሉትን እንደው እግዚአብሔር ይሁናቸው፣ እግዚአብሔር ይጨመርበት እንጂ ሰውስ ምንም ሊደርስላቸው አልቻለም። ይህን ያህል ሚዲያ ይለፈልፋሉ፣ ምንም ሊያደርጓቸው አልቻሉም። እንኳን ይህን ያህል ወር ድረስ የአንድ ቀኑ ማዳርና ውሎ በጣም ይከብዳል። ልብስ የላቸው፣ ምግብ የላቸው። እንደዛ ተፋፍገው እንደ በግ በጣም ይከብዳል። ግን ከዚህ እንደው ከዚህ ሰውረኝ ብሎ መጸለይ ነው። ከዚህ ሰውረኝ ብሎ ደግሞ አሁን አንዳንድ እያዛሉ አሉ ደግሞ እንደዛ ሊያሰቃዩቸው ነው እየያዙ። ምን አለበት መንግስት እንደው ፍስ አድርጎ ወስዶ ሀገራቸው ቢደፋቸው ምን አለበት? ሁሉም በየቤታቸው በየቤተሰቦቻቸው ይገቡ ነበር። እሱንም እርዳኝ አይሉትም ነበር። ምን አለበት ኢትዮጵያ የቀን ስራም ሰሩ ምንም ሰሩ ሰው እንደሆነ የሆኑ ነበረ። ምን አለበት ቢወስዳቸው። ግን ያው እኔ እውቀቱም የለኝ information ኑም የለኝ ስለ መንግስቱ ምን ደግነት ክፋትነት እኔ አይገባኝም። ግን ሰዎቻችን ተሰቃዩ፣ በጣም ያሳዝናሉ። እውነት በጣም ያሳዝናሉ። እኛ እኳ ለአንድ ቀን እንደው ቁርሳችንን በልተን ምሳ ሳይደገም ሲቀር እንዴት ነው የሚያደርገን? አንድ ቀን ታጥበን ዛሬ ታጥበን ነገ ባንታጠብ እንዴት ነው የሚከብደው? ሁልጊዜ ገላችንን ታጥበን ልብሳችንን አጥበን በልተን ተኝተን፣ አረ እንደው እግዚአብሔር ወይ እግዚአብሔር እናመስግን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ከዚህ ስቃይ ሰውረኝ ነው ማለት ምን አለ ዘመዶቻችን እንደው ለሀገራቸው ቢያበቃቸው ምን አለበት? ውይ አረ እንደው ሰው የለም ወይ? መንግስት የለም ወይ? መንግስት የለም ወይ? መንግስት የለም ወይ? አሮጊትና ልጅ እንደዛ ሲሰቃይ ዘመዶቻችን እንደዛ ሰው የረከሰበት ዘመን ደርሰን፣ ሰው የረከሰበት ዘመን ደርሰን ሰው ሞቶ፣ ድሮ ሰው ሞቶ እህል አይበላም ነበር። እስከሚቀበር ድረስ እህል አይበላም ነበር። ስንት ሐዘን አለ። አሁን በቃ ሰው ረክሶ ሰው ረከሰበት ዘመን ደርሰን እንደዛ ሬሳ ተጋድሞ ሰው ተተግባራዊ መንግስቱ ተተግባራዊ። ኧረ ምን አይነት ዘመን ደረስ! ኧረ ምን አይነት ዘመን ደረስ! እንደው ከዚህ ይሰውራችሁ፣ ሁላችሁንም ከመከራ ይሰውራችሁ፣ ከመከራ ይሰውረን። የታሰሩትንም እንደው በድጋሚ ለሀገራቸው ያብቃቸው፣ የታመሙትንም ይፈውሳቸው። እኔ ስላራው ለራሴ በጣም ይከብዳል፣ በጣም ያሳዝናል። ኧረ ምን አለበት ቢያዝንላቸው፣ እንደውም ቢያዝንላቸው ምን አለበት? ሙቀቱና ብርዱ የተፈራረቀባቸው የሰው ልጅ ለአንድ ቀን እኮ ይከብዳል፣ ለአንድ ሰዓት እኮ ይከብዳል። ልጆች ወንድሞቼ ተሰቃዩት ወንድሞቼ፣ እውነት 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 እንጀራ እናገኛለን እንደ ሰው ሰርተን እንገባለን ብለው ነው ከሀገራቸው የወጡት። ይሄ መከራ ይደርስብናል ብለው መች አሰቡት ቀድሞ፣ መች አሰቡት ቀድሞ። ኧረ ምን አይነት ስቃይ ነው! ኧረ ምን አይነት ስቃይ ነው! ልጆች ወንድሞች፣ ኧረ ወንድሞች እውነት ያሳዝናሉ። በጣም በጣም ያሳዝናሉ። በጣም ያሳዝናሉ። በጣም ያሳዝናሉ። መንግስት የለም ወይ? መንግስት የለም ወይ? ምን አለ አፍሶ ቢወስዳቸው ምን አለበት? ምን አለበት? መንግስት ማለት አባት አይደለም ወይ? ምን አለበት እስከ መጨረሻው ድረስ እርዱኝ አላሉም እኮ። ኧረ ታደጓቸው፣ ኧረ ታደጓቸው። የነፍስ ያለ የሰው ያለ የሰው ያለ አንድ ሰው ያሳዝን የለም ወይ? ያሳዝን የለም ወይ? እንኳን ይሄ ሁላ ህዝብ ያሳዝን የለም ወይ? ህፃናት፣ ኧረ ህፃናት የህፃናት ያለ ባለ በሰሩት ስራ የሚሰቃዩ በምን ኃጢአታቸው ነው? የሌላው ልጅ ትምህርት እየተማረ ተሞላቆ እያደገ እየበላ እየጠጣ እየለበሰ እነሱ እዛ የሚሰቃዩት በምን እድላቸው ነው? ኢትዮጵያ ኢትዮጵያ ኢትዮጵያ፣ ኧረ ስቃዋ በዛ። ምንድነው ነገሩ? ምንድነው ነገሩ? እኔስ አልገባኝም፣ እኔስ አልገባኝም፣ ኧረ እኔስ አልገባኝም። እንደው ነገራቸው በጣም ነው የሚያሳዝነኝ። እኔ በጣም ነው የሚያሳዝነኝ። ጠዋት ማታ እነሱን ማሰብ በጣም ይከብዳል፣ ማየት በጣም ይከብዳል። እውነት ምን አለበት እንደው መንግስት አባት ማለት ነው። ምን አለበት እንደው እነሱዎችን ቢያስታውሳቸው ምን አለበት? የኢትዮጵያ ሰው ሞተም ጦርነቱ ምኑም ያው ትንቢትም አለ። ግማሹ ደግ ሰው ነው፣ ግማሹ ክፋት ነው። ያው ክፋት ያለብን ሰዎች አመዝነን እንግዲህ ይህን ኃጢአት አመጣብን በቃ ይበለን። ጌታ አምላክ የድሮ ቀን ያምጣልን። እዚህ ሀገር ሰው ሀገር እንደው እንዴት ይሰቃያሉ? ሀገራቸው ሲሆን ከአንዱ ፀሐይ ሲመታቸው ወደ ጥላ ይጠለላሉ፣ ተጥላ ወደ ሲበርዳቸው ወደ ፀሐይ ይወጣሉ። እዚህ ወዴት ይሽሹ? እንዴት ይሆኑ የሰው ሀገር? በጣም ያሳዝናልና ፍትህ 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 ለዘመዶቻችን፣ ለልጆቻችን፣ ለወንድሞቻችን፣ ለእህት ለወንድሞቻችን ፍትህ። የመንግስት ያለህ የመንግስት ያለ የሰው ያለ የሰው ያለ የሰው ያለ ዛሬ ሳተጋድሞ እንዴት ሰው ይበላል ይጠጣል? እንዴት እንቅልፍ ይተኛል? ሰው ደልቶት እንዴት ይኖራል? እንዴት ይኖራል? አያስቡም ወይ? አያስቡም ወይ? አያስቡም ወይ? እኔ ከብዶኛል በጣም። እኔ የራሴ ችግር ምንም አይመስለኝም፣ ግን የሰው ችግር አይከብዳቸውም ወይ? አያሳዝኗቸውም ወይ? እውነት እኔ መርዳት አልችልም፣ አቅም የለኝም እንጂ በራሴ ምንም ነገር ቢመጣ ምንም አይመስለኝም። የሰው ግን ያሳዝናል በጣም እውነት በጣም ያሳዝናል። ያልፍልኛል ብለው ይህን ያህል እንግልት ምን ባልሰሩት ኃጢአት። ኧረ የመንግስት ያለ የሰው ያለ የሰው ያለ። ልጆች ይቅርታ፣ ያው ትንሽ ያለቀስኩኝ እዛ ሰው ሞቶ፣ ድሮ ሰው ሞቶ ሳይቀበር እህል አይበላም ነበር አሉ። አሁን ሰው ሞቶ እህል እየበላን ነው። ጥርሳቸው ሁላ ቶሎ የሚረግፈው የሚያምን ምናምን ይላሉ የድሮ ሰዎች። እውነታቸው ነው። ከብት ከበረት አይፈታም ነበር፣ ሰው ብርቅ ነበር። አሁን ሰው ረከሰበት ዘመን ደርሰን ሰው ሲሞት እየሳቅን ወይም ዛሬ ሰው ተጋድሞ እንበላለን እንጠጣለን፣ ሁሉም ለየራሱ። ኧረ ምን አይነት ጊዜ ደረስ እና ልጆች በየሃይማኖታችን ጸልዩ፣ የታሰሩትን በሰላም ለሀገራቸው ያብቃቸው፣ የሞቱትን መንግስተ ሰማያት ይስጥልን። በተረፈ ስላለቀስኩባችሁ ይቅርታ፣ እኔ ቅር ብሎኛል። እኔ እንደውም ድንጋይ ነኝ። ድሮ ሲከፋኝ በጣም አለቅስ ነበር። አሁን ግን ምን ነገር እኔ እንጃ በቃ እበላለሁ፣ እሰራለሁ፣ በላለሁ፣ ተኛለሁ፣ እነሳለሁ፣ እሰራለሁ፣ አልጸልይም ምን አይል አልል እንደው እኔ እንጃ ከሁሉም ነገር ውጭ ወጥቻለሁ። እኔ ለሁሉም ነገር እግዚአብሔር ይጨመርበትና ወደ መጸለዩም ወደ ሁሉም ነገር እግዚአብሔር ይምራኝ፣ ለንስሐ ያብቃኝ። አመሰግናችኋለሁ ስላዳመጣችሁና ስለተከታተላችሁ ልጆች አመሰግናችኋለሁ። በሰላም ዋሉ bye።